ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 እንደምን ሰነበታችሁ አድማጮቻችን። ይህ ጤናችን የተሰኘው ሳምንታዊ የሬዲዮ ፕሮግራማችን ነው። ፕሮግራሙ በጤናና ጤና ነክ ጉዳዮች ዙሪያ ትኩረት ያደርጋል። ፕሮግራሙ በኢትዮጵያ ብሮድካስቲንግ ኮርፖሬሽንና በጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ትብብር ተዘጋጅቶ የሚቀርብላችሁ ሲሆን የዛሬው ዝግጅታችን ትኩረት የሚያደርገው በቅርቡ ተግባራዊ በሚሆነው የጤና መድን ዋስትና ጋር ተያይዞ ይሆናል። እንደ ወትሮ ሁሉ እንግዲህ ባልደረባችን አስፋው ደገፉ ጉዳዩ ከሚመለከታቸው የስራ ኃላፊዎችና ባለሙያዎች ጋር ያደረገው ቆይታ አለ። የፕሮግራሙን ተግባራዊ ለማድረግ እየተደረገ ያለው ዝግጁነት ምን ይመስላል? እናም ሌሎቹን ጥያቄዎች አብሮ ያነሱና ምላሽ የሚሰጥበት ፕሮግራም ይሆናል። ቆይታችሁ ከኛ ጋር እንዲሆን ጋበዝናችሁ።
የሰው ልጆች በሕይወት ዘመናቸው በርካታ ውጣ ወረዶች ያጋጥማቸዋል። አንዳንዴ ሳናስበውና ሳንዘጋጅበት በድንገት እንደ ዱብዳ ትልቅ ወጪ የሚጠይቅ ህመም በራሳችን ላይ ወይም በአንዱ የቤተሰባችን አባል ላይ ሊያጋጥመን ይችላል። ያጋጠመን ህመም ከልጅነት እስከ እውቀት ያፈራነውን አንጡራ ሀብታችንን አሟጦ ባዶ እጃችንን ሊያስቀረን ይችላል። ህመማችን አደባባይ ቆመን የሰው ፊት እንድናይ ሊያስገድደን ይችላል። ካሁን በኋላ ግን እንዲህ መቀጠል የለበትም። የአንድም ዜጋ ህይወት ቢሆን ሊያሳስበን ይገባል። የአንድም ዜጋ ህመም ቢሆን ሊሰማንና ሊያስጨንቀን ይገባል። ሁሉም ዜጋ መታከም የሚችልበት ስርዓትና ደንብ ሊኖረን ይገባል። እናም ህብረተሰባችን ከሚያገኛት ገቢው አነስተኛ ቅድመ ክፍያ እየከፈለና እያዋጣ የጤና እክል ሲያጋጥመው የጤና አገልግሎት የሚያገኝበትን ዋስትናና ስርዓት ልናበጅለት ይገባል። በመሆኑም በአገር አቀፍ ደረጃ የሁሉም ዜጎችን የጤና አገልግሎት ተጠቃሚነት የሚያረጋግጥ የጤና መድህን ስርዓት አገልግሎት መስጠት በቅርቡ ይጀምራል። አቶ አትክልት አብርሃ የኢትዮጵያ የጤና መድህን ኤጀንሲ ዋና ዳይሬክተር ናቸው። የጤና መድህን መርሆች መደጋገፍ፣ መተጋገዝና መተሳሰብ ላይ ያተኩራል። ሰዎች ሲታመሙ ከወጪ ስጋት ነፃ እንዲሆኑ እድልን ይፈጥርላቸዋል ይላሉ።
ትልቁ የጤና መድን መርህ የሚባለው ዋናው እንትኑ ማህበራዊ ነው ሲባልም ትርጉም የሚሰጠው ግላዊ አይደለም ማለት ነው። ማህበራዊ ነው ሲባል ግላዊ አይደለም ማለት ነው። እንደ ማህበር እንደ ማህበረሰብ ክፍል ተደራጅተህ የምትሰራው ስራ ነው። ስለዚህ ማህበራዊ መሆኑ ልክ እንደ ማንኛውም ማህበራዊ አገልግሎቶች እንደ ማንኛውም ማህበራዊ አኗኗራችን የመተዳደር የመተጋገዝ ያለው በደሞዙም ይሁን በገቢው የተሻለ የሆነው በገቢውም በደሞዙም ዝቅተኛ ለሆነው ያግዛል ማለት ነው። በጤና ደረጃ ደህና የሆነው ገና በሽታ ያልነካው በእድሜ ምክንያት በጤና እንክብካቤ ምክንያት ብዙ በበሽታ የማይጠቃው በተፈጥሮ አጋጣሚም በራሱም በሽታ በተደጋጋሚ ለሚያጠቃው ለምሳሌ አንዴ ከያዘ እንደነ ስኳር ህማም ብዙ ጊዜ ወጪ የሚያስከትሉ ነገሮችን እንትን ማድረግ ነው ማለት ነው። ስለዚህ ዋናው መተጋገዝ፣ መስማማት፣ አብሮ መኖር እና ከወጪ ስጋት ነፃ መሆን የሚሉት መርሆች ያጠቃልላል። በሁሉም መካከል ግን ዋናው ስታመም ምን እሆናለሁ፣ ልጄ ቢታመም ምን እሆናለሁ፣ ልጄ ብትታመም፣ ሚስቴ ብትታመም ምን አረጋለሁ የሚለውን ነገር ስጋት ነፃ የማድረግና የመተጋገዝ የመደጋገፍ መርሆች ናቸው።
የጤና መድን ስርዓቱ መጀመሩ ሀገራዊ ፋይዳው ትልቅ መሆኑን ለበርካታ ዓመታት በጤናው ዘርፍ ላይ የተሰማሩት አቶ መስቀሌ ሌራ የኢትዮጵያ የመድኃኒት ፈንድና አቅርቦት ዋና ዳይሬክተር እንደሚከተለው ይገልጻሉ።
የጤና መድን ስርዓት እንደምታውቀው ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ የሚቀይር ነው የጤና አገልግሎቱን። ከዛ አንጻር ህሙማን ወይም ተገልጋዮች ታመው በምን ልታከም ብለው ከሚያስቡበት ሁኔታ አስቀድሞ በመክፈል የኢንሹራንሱን ባለቤት በመሆን መድኃኒትን ጨምሮ ሌሎች አገልግሎቶች እንዲያገኙ የሚያስችል ስርዓት ነው። ከዛ አንጻር በዋናነት ነባራዊ ሁኔታ የሚለውጥ ነው የሚሆነው። የጤና አገልግሎት ተጠቃሚ ሰው ወይም ተገልጋይ እንደ ማንኛውም አገልግሎት እንደሚያገኝ ሰው፣ አሁን ገበያ ላይ ሄዶ እንደሚገዛ ሰው አይነት ዛሬ አላዋጣኝም ብሎ ልመለስና ሌላ ጊዜ ልፈልግ ማለት አይችልም።
ምክንያቱም ለሱ ጥያቄው ህመምን፣ ስቃይን ማስወገድና ወይም ከስቃይ ጋር መኖር ጋር ወይም ህይወትን ማጣትና ህይወትን ከማግኘት ጋር ያለ ስለሆነ በገበያ የሚጠየቀውን ከፍተኛ ወጪ እስከ መክፈል ድረስ ሄደው ሰዎች ሊጎዱ ይችላሉ። ስለዚህ ከዛ አንጻር የጤና መድህኑ ትልቅ ፋይዳ ያለው ሀገራዊ መርሃ ግብር ነው።
የጤና መድን ስርዓቱን ለመተግበር ቅድመ ዝግጅት እያደረጉ ካሉት በርካታ የጤና ተቋማት አንዱ የሆነው የዘውዲቱ መታሰቢያ ሆስፒታል ነው። የሆስፒታሉ medical ዳይሬክተር የሆኑት ዶክተር ዳንኤል አበበ ከጤና መድን ስርዓቱ ህብረተሰቡም ሆነ ታካሚዎች በእጅጉ ተጠቃሚ መሆናቸውን ይናገራሉ።
ትልቁ ጥቅም አቅም ያላቸው ታካሚዎች አቅም ለሌላቸው ታካሚዎች ድጋፍ ያደርጋሉ ማለት ነው። ስለዚህ በርካታ ህብረተሰቦች አሉ አቅም አጥተው ወደ ጤና ተቋም የማይመጡ፣ ገብቷል። ወደ ጤና ተቋም ከመጡ አቅም የላቸውም፣ መታከም እንደማይችሉ አስበው ገንዘብ መክፈል እንዳለባቸው ያውቃሉ። ያ መክፈል ስለማይችሉ ቤት ይቀራሉ። በዛ ምክንያትም ለህልፈተ ህይወት ይዳረጋሉ። ስለዚህ ያን ያስቀራል። ስለዚህ ጤና መድን ማለት almost የጤናውን equity ያመለክታል። ጤና ለሁሉም ተደራሽ እንዲሆን አንድ ማሳያ ነው ማለት ነው።
የጤና መድን ስርዓቱን ተግባራዊ ማድረግ የሚያስፈልግበት ደረጃ ላይ እንገኛለን። የህብረተሰባችን የጤና ተጠቃሚነት እያደገና እየተሻሻለ መምጣቱ ግልጽ ነው። በሌላ በኩል ደግሞ በአሁኑ ወቅት ሰዎች ለሕክምና የሚያወጡት ወጪና ለመድኃኒት የሚከፍሉት ገንዘብ እየጨመረና እየናረ መጥቷል። እናም ለዚህ መፍትሄ ለመሻትና ህብረተሰቡም ህመም በሚያጋጥመው ጊዜ ያለ ስጋት ታክሞ ጤናውን መጠበቅ እንዲችል የሚያስችል ስርዓት ሊኖረን ይገባል። አቶ አታክልት አብርሃ የኢትዮጵያ የጤና መድን ኤጀንሲ ዋና ዳይሬክተርና አቶ መስቀሌ ሌራ የኢትዮጵያ የመድኃኒት ፈንድና አቅርቦት ዋና ዳይሬክተር።
የኢትዮጵያ ህዝብ በየጊዜው ትንሽ ትንሽ እያዋጣ፣ ትንሽ ትንሽ ካለው እንደ አቅሙ እያዋጣ ሲታመም አገልግሎቱን ማግኘት የሚችልበት ሁኔታ መፍጠር አሁን የግድ የሚለን ጊዜ ሆኗል ማለት ነው። ሰው መጥቶ አገልግሎት ሲጠቀም ክፈል ቢባል ካለው ቴክኖሎጂ ጋር፣ ካለው የምርመራ ሁኔታ ጋር፣ ካለው የመድኃኒት ውድነት አሁን በዓለም ደረጃ ጋር አይችልም። ስለዚህ ማህበረሰቡ ተደራጅቶ በየወሩ የሚችለውን ጥቂት ጥቂት እያዋጣ የጤና እክል ሲያጋጥምበት ሙሉ አገልግሎት ሀገር ውስጥ የሚያገኝበትን ስርዓት ማበጀት።
በአሁኑ ጊዜ ያለውን የአቅርቦት ሁኔታ ዝግጅቱን በምናይበት ጊዜ በእኛ ክምችት ላይ ግዢ ተካሂዶ በእኛ ክምችት ላይ በአሁኑ ወቅት 433 መድኃኒቶች በእጃችን አሉ። የጤና መድን እስኪጀምር ድረስ ባሉት ጊዜያት ላይ በቂ ማለት 100% አስፈላጊ መድኃኒቶችን ለማቅረብ የሚያስችል እንቅስቃሴ ላይ ነን ብለን መውሰድ ይቻላል። አብዛኞቹ መድኃኒቶች ቀደም ሲል በመደበኛ አቅርቦት ውስጥ የሌሉ ናቸው። ስለዚህ ለጤና መድን ሲባል የመጡ ናቸው። ከዚህም በተጨማሪ በሀገር ደረጃ ትላልቅ ሆስፒታሎች አሉ። ወደ 22 ሆስፒታሎች የእነሱን አቅርቦት ለማሻሻል ተብሎ የተጀመረ መርሃ ግብር አለ። በዚህ መርሃ ግብር ውስጥ የተካተቱ ለጤና መድን የሚሆኑ መድኃኒቶችም አሉ። 9 የሚያክሉ ከዛ ውስጥ የሚገኙ አሉ። ስለዚህ የመድኃኒቱ ቅድመ ዝግጅት የጤና መድን ባለቤት የሆነ ተገልጋይ በሚመጣበት ጊዜ የለህም ሊባል አይገባውም። ስለዚህ አስቀድሞ የከፈለ ስለሆነ መድኃኒቶች እንዲገኙ የማድረግ ሁኔታ አለ። አልፎ ለምሳሌ የሆነ ነገር እንኳን ቢከሰት ያንን ለመከላከል እንዲያስችል ከ model community pharmacy፣ ሞዴል የማህበረሰብ ፋርማሲ ከምንላቸው ጋራ በጋራ እየተሰራ ያለ ነገር አለ። ነገር ግን በእኛ በኩል 100% ለማቅረብ ነው አሁን እየተንቀሳቀስን ያለ ነው። አሁን ባለንበት አካሄድ እስከቀጠልን ድረስ 100% እናቀርባለን።
የጤና መድን ስርዓቱ ለመጀመር የጤና ተቋማት በሙሉ በሁሉም መስክ ዝግጁ መሆን ይኖርባቸዋል። አቶ አታክልት ሁሉም ጤና ተቋማት በአገልግሎታቸው ብቃትና ጥራት ተገቢው ደረጃ ላይ ሊገኙ እንደሚገባ አበክረው ይናገራሉ።
ትልቁ ጉዳይ የጤና ተቋሞቻችን ዝግጁነት ነው። አሁን የጤና መድን ስራ ሲጀመር ጤና ተቋሞቻችን ዝግጁ እንዲሆኑ ማድረግ ነው። ስለዚህ ከዚህ አንጻር ብዙ ስራዎች ተሰርቷል። በጣም ከፍተኛ ስራዎች ተሰርቷል። አንደኛው የጤና ተቋሞቹ የኢትዮጵያ የምግብ የመድኃኒትና ጤና ነክ ጉዳዮች ቁጥጥር ባለስልጣን ኤፍኤምሀካ የምንለው ያወጣው መስፈርት አለ። አንድ ጤና ተቋም በመንግስትም ሆነ በግል ያለ ጤና ተቋም ምን ምን መስፈርት ማሟላት አለበት የሚል ስታንዳርድ አለው። ያኛውን መስፈርት አድርገን ሁለተኛ እንደገና ለጤና መድኑ ስርዓት እንዲመች አድርገን መስፈርት አዘጋጅተን ለዚህ ብቁ የሆኑ ጤና ተቋሞችን መምረጥ ነው። ቀጣይ ደግሞ አሁን የግል ጤና ተቋሞችን ወደዚህ ስርዓት የምናስገባበት አሰራር እየዘረጋ ነው ያለ ነው።
በከተማዋ እምብርት ላይ የሚገኘው የዘውዲቱ መታሰቢያ ሆስፒታል ለጤናው መድን ስርዓቱ መተግበር ቅድመ ዝግጅቶችን እንዳጠናቀቀ ያስረዳል የሆስፒታሉ medical ዳይሬክተር ዶክተር ዳንኤል አበበ።
ጤና መድን ሲመጣ ራሱን የቻለ ሐኪም መድበናል። ራሱን የቻለም ክፍል ወይም OPD መድበናል። ይህን ስራ አጠናቀናል፣ ጨርሰናል። ባለሙያዎች ካለማወቅ ላቦራቶሪ ወደ ውጭ ይልካሉ፣ መድኃኒቶችንም ወደ ውጭ ይልካሉ። ስለዚህ ያ እንዳይሆን ላቦራቶሪም ቅድም ባልኩት ሰንሰለት መሰረት እኛ ጋር የሚሰራው እኛ ጋር ይሰራል። አብላጫው ነገር እንሰራለን። እንደ አጋጣሚ ሆኖ በእኛ አካባቢ አጋጣሚ እንከን ተፈጥሮ ባይሰራ እንኳን regional lab ይሰራል። Regional lab ከሰራ ደግሞ ፓስተር ተሰጥቶ ውጤቱ ስለሚመጣ ይሄን ነገር አውቀውት ማንኛውም ታካሚ ሲመጣ እዚህ ቦታ አሰራ ተብሎ ማንኛውም ታካሚ ወደ ውጭ እንዳይልኩ ያው እንግዲህ ውይይቱ ላይ መግባባት ላይ ደርሰናል። ግንዛቤ እንዲያገኙ አድርገናል። በተመሳሳይ መልኩ መድኃኒትም ይሄ መድኃኒት ከውጭ ግዛ፣ ከዚህ ፋርማሲ ግዛ እያሉ ይሄንን ነገር ራሱ ማድረግ ራሱ በራሱ ወንጀልም ስለሆነ መድኃኒቱ እኛ ጋር እያለ ሰው እዚህ ጋር በቅናሽ ዋጋ መግዛት እየቻለ ተገልጋይ እንዳይንገላታ ወደ ውጭ እንዳይላክ ይሄን ግንዛቤ እንዲያደርጉና ወደ ስራ እንዲገቡ orientation ሰጥተን ጨርሰናል።
ጥራት ያለው አገልግሎቶች በሁሉም የጤና ዘርፎች ለህብረተሰባችን መስጠት ያስፈልጋል። አቶ ዳንኤል ካሳ የቦሌ 17 ጤና ጣቢያ medical director ናቸው። ጥራት ያለው አገልግሎቶች በሁሉም የጤናው ዘርፎች ለህብረተሰባችን መስጠት ያስፈልጋል ሲሉ አስተያየታቸውን አካፍለውናል።
ተቋማችን ነባርና ብዙ አገልግሎት ሲሰጥ የቆየ ተቋም ነው። በአሁኑ ሰዓት ያው ለ95,762 ማህበረሰብ አገልግሎት እየሰጠ ያለ ነው። የሶስት ወረዳ ነዋሪዎችን አገልግሎት እየሰጠ ያለ ትልቅ ተቋም ነው እና ከዚህ ጋር የሚመጥን አገልግሎትን ለመስጠት በተቻለ መጠን ያው ክፍሎቹ ላይ ማዘጋጀት፣ ክፍሎቹ የተመቻቹ ክፍሎች እንዲሆኑ ለተገልጋይ ምቹ ከማድረግ አንጻር ያው የተሰሩ ስራዎች አሉ። ክፍሎችን የማስተካከል፣ ተጨማሪ አገልግሎቶችንም ለመስጠት የተወሰኑ የማስፋፊያ ክፍሎችንም የጨማመርናቸው ያሰራናቸው ክፍሎች አለ። አገልግሎቱን ከዚህ በተሻለ ሰፋ ለማድረግ በላቦራቶሪያችን ደረጃም ያለው ነገር ያው በአዲስ አበባ ውስጥ ካሉት ባለ አራት ኮከብ ደረጃ ያለው ላቦራቶሪ ነው ያለው። Star 4 የገባ ላቦራቶሪያችን ነው በስልምታ ምዘና። ቀጣይ ያው ከዚህ ወደ ተሻለ ደረጃ ለ accreditation ም እየሰሩ ያሉበት ሁኔታ ነው ያለው እና ጥራት ያለው አገልግሎት ነው ላቦራቶሪ ላይ እየሰጠ ያለው።
የጤናው ስርዓት ይበልጥ ውጤታማ ይሆን ዘንድ በሚሰጡ የተለያዩ የሕክምና አገልግሎቶች ሊደገፍና ሊታገዝ ይገባዋል። ከእነዚህም መካከል ጥራት ያለው የላቦራቶሪ አገልግሎት፣ ዘመናዊ የራጅ አገልግሎት፣ ደረጃቸውን የጠበቁና አስፈላጊ የሆኑ ሁሉም አይነት መድኃኒቶች የሚገኙበት ፋርማሲ፣ ርኅራኄ፣ ፍቅርና አክብሮት በተላበሰ መልኩ ሕክምና የሚሰጡ የሕክምና ባለሙያዎች እንዲሁም ሌሎችም ሌሎችም የጤና ተቋሙን ወደ ትልቅ ደረጃ የሚያሸጋግሩት፣ የታካሚውን እርካታና ደስታን ወደ ላቀ ደረጃ የሚያጎናጽፉት፣ በመጨረሻም ታክሞ በተገቢ ሁኔታ የዳነ ጤናማ ዜጋን የሚያፈሩ የጤና ተቋሞች ያስፈልጉናል። ለጤናው መድህን ስርዓት መተግበር ብሎም ውጤታማ መሆን ተገቢውን ቅድመ ዝግጅት እየተደረገ መሆኑን ተዘዋውረን በተመለከትናቸው በርካታ የጤና ተቋማት ልናስተውል ችለናል። ከላቦራቶሪ ጥራት ጋር በተመለከተ አቶ አስናቀ ሰጡ፣ ከራጅ ጋር በተያያዘ አቶ ወርቅነህ ሞላ እንዲሁም ከመድኃኒት አቅርቦትና ክምችት ጋር በተገናኘ አቶ ወርቅዬ ሞላ በየጤና ተቋሞቻቸው ለጤና መድህን ስርዓት ትግበራ እያደረጉ ያሉትን ቅድመ ዝግጅት በቅደም ተከተል እንዲህ ገልጸውልናል።
በዋነኛነት ተሻሻለ የምንልበት በ quality ነው። Quality ማለት ጥራት ያለው አገልግሎት መስጠት። እንግዲህ ላቦራቶሪዎች በ accreditation ስም ታቅፈው፣ ስልምታ በሚባል ፕሮግራም ታቅፈው እየተወዳደሩ quality ያቸውን external የሆነ body በየአመቱ assess ያደርጋቸዋል። በዛ assessment መሰረት እኛ የመጀመሪያው ዙር 3 star ነበር። አሁን ደግሞ ባለፈው አመት 4 star ሆነናል። ጥራትን በተመለከተ የሚወጣው ውጤት በሽተኛን የሚገልጽ ነው ወይ? እያንዳንዷ ውጤት TAT በተመለከተ ምን ያህል ሰዓት እንደሚቆይ እያንዳንዱ በር ላይ ለጥፈናል። ለአንድ sample ምን ያህል ሰዓት እንደሚፈጅበት በሽተኛው ሲሰጥ sample ኡን ያውቀዋል። ወረቀት ይሰጠዋል። በዚህ ሰዓት ጠይቅ ተብሎ ያችን TAT መሰረት አድርጎ quality ው ከእያንዳንዱ department quality officer አለው፣ safety officer አለው። Safety ውን የሚቆጣጠር safety officer አለ።
ከበፊቱ በተሻለ በጣም በዝግጅት ላይ እንገኛለን። Already ዝግጅታችንን አጠናቀናል ማለት ይቻላል። ማሽኖችን adjust ከማድረግ፣ አዲስ ማሽን ከማስተከል ጀምሮ ብዙ ለውጦች አሉ። አሁን ለሚጀመረው የጤና መድን ስርዓት በጣም ከፍተኛ የሆነ ዝግጅት ተደርጎበታል። Already እኛ ገብተንበታል፣ system ውስጥ ነን ማለት ይቻላል። Ready ሆነን እየጠበቅን ነው። እነዚህ ማሽኖች በጣም ዲጂታል ነው። Time ኣችንን save ያደርግልናል። Image quality ያመጣልናል። በአጠቃላይ networked ም የሆነ system ነው ያለው። ከበፊቱ ጋር ስናስተያየው የበፊቱ 35 ሰው ነበር በቀን የሚይዘው። ከ quality አንጻርም ስናየው፣ ከ MA አንጻርም ስናየው ወደ 200 MA አካባቢ ነው። ይሄ 1000 MA ነው። 1000 MA ማለት በጣም ከፍተኛ ኃይልን ወይም አቅም ያለው ነገር እንደሆነ ያሳውቀናል። ለመስራትም ለ image quality already networked ነው፣ ልፋትን ይቀንስልናል። የሰራተኞች ከዚህ በፊት ድክመትን፣ patient ከዚህ በፊት 30 ደቂቃ፣ 40 ደቂቃ፣ ከአንድ ሰዓትም በላይ ይቆይበታል። ብዙ process ነበሩት፣ step ኦች ነበሩትኝ። Dark room የሚባል፣ fixer፣ developer የሚባሉ ብዙ የ dark room system ኦች ነበሩ።
በጨለማ ቤት ውስጥ ምናምን ነበር የሚሰሩት። አሁን already computerized ነው፣ ዲጂታል ነው። ቀጥታ እንደተነሳ image ወደዛ ይመጣለታል። ቀጥታ ተነቦ ሪፖርት ተደርጎ ራሱ ማሽኑ print አድርጎ የሚሰጠው system ውስጥ ነው። More new oriental የሆነ ማሽን ነውና ከበፊቱ ጋር በፍጹም አናወዳድረውም። 35 ሰው ነበር በፊቱ የሚሰራው። ይሄ already እስከ 500 ሰው በቀን መስራት ይችላል።
በአሁኑ ሰዓት በጤና ጣቢያው ያስፈልጋሉ ያልናቸው መድኃኒቶች በአብዛኞቹ አሉ፣ ያው በሚያስፈልገን መሰረት ማለት ነው። መድኃኒቶቹን እንግዲህ የምንጠይቀው ቅድሚያ ከመጨረሳችን ቀደም ብለን 2 ወር ሲቀረን የሚያስፈልጉን መድኃኒቶች ምን ያህል ወደፊት እንደሚያስፈልገን በተደጋጋሚ PFSA በመሄድ እንገዛለን።
የጤና መድህን ስርዓቱ መዘርጋቱ ያለው ሀገራዊ ፋይዳ እጅግ የላቀ ነው። የሰው ልጆች መቼ ጤንነታቸው እንደሚቃወስ፣ መቼ እንደሚታመሙ አያውቁም። እናም ነገና ተነጎዲያ በእኛና በቤተሰባችን ላይ ለሚፈጠሩ ማንኛውም የጤና እክሎች ቀድመን መዘጋጀታችን በቀጣይ ሊፈጠርብን ከሚችሉ ኢኮኖሚያዊ ችግሮችና ስነልቦናዊ ጫናዎች እንድንጠበቅ ይረዳናል። አእምሯችን ተረጋግቶ ሰላማዊ ሕይወታችንን እንድንመራ ያግዘናል። ነገ ምን ይዞ እንደሚመጣ አናውቅም። ለዚህም ነው ቀድመን መዘጋጀትና ማሰብ ማቀድ የሚኖርብን። ለእያንዳንዱ ሰው ከጤናው በላይ ምን የሚያሳስበውና የሚያስጨንቀው ነገር አለ? ለጤናችን ያላሰብንስ ስለምን ነገር እናስባለን? ሰላም።
እንግዲህ አድማጮቻችን፣ በዛሬው ፕሮግራማችን በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። በዚህ አጋጣሚ ለጤና ጥበቃ ሚኒስቴር ለጤናችን ሬዲዮ ፕሮግራም ዝግጅት ክፍል ብላችሁ በፖስታ ሳጥን ቁጥራችን 1234 አዲስ አበባ አስተያየታችሁንና ጥያቄዎቻችሁን መላክ ትችላላችሁ። በስልክ መስመራችን 0115518031 ላይም ደውሉልን። ድረገጻችን www.moh.gov.et ነው። የፌስቡክ አድራሻችን Federal Ministry of Health ኢትዮጵያ ላይ like በማድረግ ፕሮግራማችን ማድመጥና አስተያየታችሁን ማካፈል ብሎም ጤና ነክ መረጃዎችን ማግኘት ትችላላችሁ። የዕለቱ ፕሮግራም አዘጋጅ አስፋው ደገፉ፣ የፕሮግራሙ መሪ ማሚቱ ከፍ ያለው፣ በቴክኒክ ቅንብሩ ህይወት ቢረዳ አብረናችሁ ነበርን። ሳምንቱ የሰላምና ጤና ይሁንላችሁ። ሰላም።